بسم الله والصلاة والسلام على رسول الله على أشرف الأنبياء والمرسلين صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድ ሂዳያ ፔጅ ተከታታዮች፣ ኢንሻአላህ ዛሬ አላህ ፈቃዱ ከሆነ ቁርአን ምንድን ነው በሚለው አርዕስት ዙሪያ የተወሰነ እንነጋገራለን ማለት ነው ኢንሻአላህ። እስኪ ከመሰረቱ እንጀምርና ቁርአን የሚለው ቃል ከስሙ በመነሳት ትርጉሙ ምንድን ነው የሚለው መመልከት ይኖርብናል። አንደኛ እስኪ ቁርአን ማለት ዑለማዎቹ ሲያስቀምጡት ቀረአ አነበበ ከሚለው ሙሽተቅ ሆኖ የተራባ ነው እና አነበበ ከሚለው የተራባ ሲሆን ቁርአን ማለት መነባንብ ወይንም recitation ነው ብለው ያስቀምጡታል። ለዚህ ደግሞ የሚጠቀሙት ማስረጃቸው ሱረቱል ቂያማህ ላይ لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። እነሆ እርሱ ቁርአኑ ይጠፋብኛል ብለህ ወደ አንተ በሚመጣ ጊዜ ምላስህን አታቻኩል፣ አታላውስ፣ በአንተ ላይ መሰብሰቡና እሱን ማንበቡ በእኛ ላይ ነውና እና فإذا قرأناه እርሱን ባነበበው ጊዜ فاتبع قرآنه ንባቡን ተከተል ስለሚል እዚህ ጋር ንባቡን ለሚለው ቁርአን የሚለውን ቃል ነው የተጠቀመውና ስለዚህ መነባንብ ነው የሚል ትርጉም ሰጥተውታል። እና ሚዛን የሚደፋውም ይሄኛው ነው። ይሄ ቋንቋዊ ትርጉሙ ነው። እና ቁርአን የሚለውንም አላህ እኛ እንደ ሌሎች እምነት መጽሐፍቶች ራሳችን የሰየምነው አይደለም። አላህ ነው በራሱ ከ70 ጊዜ በላይ ቁርአን የሚለውን ቃል አላህ ለራሱ ስያሜ የሰጠው ነው፣ በራሱ የተጠቀመ ነው። ቁርአን ውስጥ ይገኛል። ለእኛ አይደለንም የሰየምነው። ለመጽሐፉ ይሄ ስም ይገባዋል ብለን ሙስሊሞች አይደሉም ኢጅማዕ አድርገው ስያሜ የሰጡት። እና ይሄ ቋንቋዊ ፍቹ ነው። ወደ ሃይማኖታዊ ወይም ሸሪዓዊ ደግሞ ትርጉሙ ስንመለስ አልቁርአኑል ከሪም ሁወ ከላሙላሂ ተዓላ፣ እነሆ እርሱ ቁርአን ብሎ ማለት የአላህ ንግግር ነው። አልሙሃ ቢሂ ኢለ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም፣ ወደ ረሱል ሰለላሁ ዐለይሂ ወሰለም በወህይ ደግሞ የተወረደ ነው። አንደኛ የአላህ ንግግር ነው። ሁለተኛ ወደ ረሱል ሰለላሁ ዐለይሂ ወሰለም በወህይ የተወረደ ነው። በምንድን? ቢወሳጠቲ መለክ ጅብሪል ዓለይሂ ሰላም፣ በመላኢካው ጅብሪል ዓለይሂ ሰላም አማካኝነት ወደ እሳቸው የወረደ የአላህ ንግግር ነው። አልሙነዘሉ ቢሉገቲ አልዓረቢያ፣ ይሄ ወህይ ደግሞ ይሄ ነው የአላህ ቃል የሆነው ይሄ ቁርአን የሚባለው በአረብኛ ቋንቋ የተወረደ ነው። አልሙተዓበዱ ቢቲላወቲሂ፣ እንደገና ደግሞ እሱን በማንበብ እሱን በመቅራት ዒባዳ ይቆጠርልናል። ልክ እሱን በምናነብበት ጊዜ ልክ ዒባዳ አምልኮ እንደመፈጸም ልክ አላህን ከምንገዛበት የአምልኮ ተግባራቶች ውስጥ ልክ እንደ አንዱ ይቆጠርልናል። አልሙዕጂዝ ቢለፍዚሂ ወማዕናህ፣ እንደገና ደግሞ በለፍዙም ይሁን ማዕናው ተአምራዊ የሆነ መጽሐፍ ነው። አልመብዲዑ ቢሱረት አልፋቲሃ ወልመክቱም ቢሱረት ናስ፣ ከሱረቱል ፋቲሃ ጀምሮ በሱረቱ ናስ የሚያኸትም የሚጨርስ የሆነ መለኮታዊ የአላህ መጽሐፍ ነው፣ የአላህ ቃል ነው። ለዚህ ነውና እነዚህን ሁሉ ያካተተ ቁርአን ብሎ ማለት ሃይማኖታዊ ፍቹ እንግዲህ እነዚህን ነገሮች ሁሉ ያካተተ ነው። የአላህ ቃል ነው። ወደ ረሱል ሰለላሁ ዐለይሂ ወሰለም በወህይ የተወረደ ነው። በጅብሪል አማካኝነት የተወረደ ነው። በአረብኛ ቋንቋ የተወረደ ነው። እንደገና እሱን በማንበብ እሱን በመቅራት ኢባዳ ነው። እንደገና ሙዕጂዛ ነው፣ ተአምር ተደርጎ የተወረደ ነው። በሱረቱል ፋቲሃ ጀምሮ በሱረቱ ናስ የሚጨርስ ቁርአን ብሎ ማለት ሃይማኖታዊ ፍቹ ይሄ ነው ማለት ነው። አላህም ለዚህ ነው ይሄንን እነዚህን ነገሮች ያካተተ ቁርአን የሚለውን ስያሜ ያገኛል ማለት ነው። ከነዚህ ውጭ ሲወጣ ቁርአን የሚባለው ስያሜ ለነዚያ ንግግር አይገባም ማለት ነው። ስለዚህ አንድ ነገር ቁርአን ያኔ በሌሎች ቋንቋ ያለ ነገር ለምሳሌ ይሄ ቁርአን በአረብኛ ቋንቋ ነው የወረደው። ከአረብኛ ቋንቋ ውጭ ያሉት ወደ እንግሊዘኛ፣ ወደ ፈረንሳይ፣ ወደ ጀርመንኛ ተተርጉሟል። እነዛ እንግዲህ ትርጉሞች ብቻ እንጂ ቁርአን የሚባለውን ነገር አይወክሉትም፣ ቁርአን አይባሉም ማለት ነው። ምክንያቱም የቁርአኑ ትርጉሞች ናቸው፣ ቁርአን አይባሉም። ምክንያቱም ቁርአኑ የወረደው በአረብኛ ነው። እንደገና ወህይ ነው። እንደገና እሱን በማንበብ ዒባዳ የምንፈጽመው በምንድን ነው? አረብኛው ጋር ነው። ስለዚህ ይሄ ቁርአን የሚባለው ስያሜ እነዚህ ከተጠቀሱት ውጭ ያለውን ቁርአን ከሚለው ስያሜ ውጭ ያወጣዋል ማለት ነው። ቁርአን ከሚለው ስያሜ ውጭ ይወጣሉ። ኢንሻአላህ እንትን ያልናቸውን በተናጠል እስኪ ማስረጃቸውን፣ የአንደኛ የአላህ ንግግር ነው ብለናል። كلام الله تعالى الموحى إلى الرسول ሰለም ብለናል። አንደኛ የአላህ ንግግር ነው ብለናል። እንደገና ረሱል ሰለም በወህይ የተወረደ ነው። እነዚህ ነገሮች እስኪ ሱረቱል አሕቃፍ ላይ تنزيل الكتاب من الله العزيز الحكيم ይላል። የመጽሐፉ መውረድ አሸናፊና ጥበበኛ ከሆነው ጌታ ከአላህ ዘንድ ነው ይላል። እነዚህ መሰል አያቶች አላህ በብዙ ማስረጃዎች እንደሌለን አስቀምጦልናል። ጋፊር ላይ حم تنزيل الكتاب من الله العزيز العليم፣ የመጽሐፉ መወረድ አሸናፊና አዋቂ ከሆነው ከጌታ ከአላህ ዘንድ ነው ይለናል። حم تنزيل من الرحمن الرحيم ፉሲለትም ላይ የመጽሐፉ መውረድ የዚህ ቁርአን መወረድ አዛኝና እጅግ በጣም ሩህሩህ ከሆነው ጌታ ከአላህ ዘንድ የተወረደ ነው። ከዛ በኋላ ረሱል ሰለም ምንድን ያላቸው? ይሄ መጽሐፍ ከጌታ ዘንድ የተወረደ ስለሆነ يا أيها الرسول بلغ ما أنزل إليك من ربك፣ ከጌታ የተወረደ ነውና ይሄን ወደ አንተ የተወረደልህን ወህይ ወደ ህዝቦች አድርስ ብሎ ረሱል ሰለምን አዘዛቸው። እንደገና ሶስተኛ እንትን ያየነው ነገር ምንድነው? ወህይ ነው። ወደ ረሱል ሰለም የወረደው ወህይ ነው። የእሳቸው የልብ ወለድ ንግግር፣ የእሳቸው የፍልስፍና ንግግር፣ የእሳቸው ከታሪክ ድርሳናት የዘገቡት ሳይሆን ወህይ ነው። ከዓለማቱ ጌታ ዘንድ በጅብሪል አማካኝነት የወረደ ወህይ ነው። ይህንም ሱረቱል ነጅም ላይ አላህ እንደተናገረ وما ينطق عن الهوى፣ እነሆ እርሱ ነብያችሁ ከልብ ወለዱ የሚናገር አይደለም። إن هو إلا وحي يوحى፣ እነሆ ወደ እርሱ የሚወርድለት ወህይ እንጂ ሌላ አይደለም፣ ወህይ ነው። ከየት አመጣው? علمه شديد القوى፣ የብርቱ ኃይል ባለቤት የሆነው መልአኩ ጅብሪል አስተማረው። ምክንያቱም ከላይ ቁርአን የሚባለው بوساطة በመልእክተኛው መካከለኝነት እሱ በአድራሽነት የተወረደ ወህይ ነው ብለናል። ስለዚህ እዚህ ላይ መጣና علمه شديد القوى የብርቱ ኃይል ባለቤት መልአኩ ጅብሪል አስተማረው ብሎ ይገልጽልናል። አራተኛ ላይ ምንድነው? المنزل باللغة العربية ነው ብለናል። ይሄ ቁርአን የሚባለው ቁርአን የሚለውን ስያሜ የሚወስደው የሚካተተው አንደኛ በአራተኛ ነጥብ ላይ ያለው በአረብኛ ቋንቋ የተወረደ መጽሐፍ ነው። ይህንንም ሱረቱ ሹዓራ ላይ نزل به الروح الأمين፣ እነሆ እርሱ ቁርአኑን በልብህ ላይ ታማኙ መንፈስ አወረደው። በየት? على قلبك በልብህ ላይ፣ لتكون من المنذرين ከአስጠንቃቂዎቹ ከነቢያት ዘንዳ ከነሱ ልክ እንደነሱ ጎሳ በነሱ ወገን ትሆን ዘንዳ በልብህ ላይ አወረደው። በምንድን? بلسان عربي مبين ግልጽ በሆነ በአረብኛ ቋንቋ በልብህ ላይ አውርዶታል። ስለዚህ ለዚያ ወደ መጀመሪያ ላይ እንደተነጋገርነው ከዚህ ከአረብኛ ቋንቋ ውጭ ያሉት ቁርአን አይባሉም። እነዚህ ወደ አማርኛ ይሁን ወደ እንግሊዝኛ የተተረጎሙት ትርጉሞች እንጂ የሚባሉት ቁርአን አይባሉም ማለት ነው። ምክንያቱም በአረበኛ ስለሆነ ቁርአኑ የተወረደው እንደ ትርጉም እንጂ የምንጠቀምባቸው እነሱን ትርጉሞችን በማንበብ ልክ እንደ ኢባዳ አይደለም የሚቆጠረው። ኢባዳ የሚሆነው በአረበኛው ጋር ሲሆን ነው። አምስተኛ ላይ የተነጋገርነው አልሙተዓበዱን ቢቲላወቲ እርሱን በማንበብ ደግሞ እርሱን ቂራአቱን በመቅራት ኢባዳ የሚደረግልን አጅር ምንዳ የምንመነዳበት መጽሐፍ ነው፣ መለኮታዊ መጽሐፍ ነው። ለዚህ አላህ سبحانه وتعالى إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور። የእሱን መጽሐፍ የእሱን ኪታብ ማንበብ ከሰላት ከሰደቃ ጋር ነው አብሮ አላህ አያይዞ ያነሳው። እነዚያ የጌታቸውን መጽሐፍ የሚያነቡ ሰላትን ቀጥ አድርገው የሚሰጡ ከሰጠናቸውን ሲሳዮች የሚለግሱ በግልጽ የሚሆን በድብቅ የሚለግሱ ሰዎች ከጌታቸው ዘንድ ዝንታለም ተስፋ የምትደረግን ንግድን ተስፋ ያደርጋሉ የማትከስርን ብሎ አላህ ከእሱ ጋር ነው አላህ ያነሳው። ረሱል ሰለም ያስተማሩን ሐዲስ አለ፣ من قرأ حرفا من كتاب الله فله به حسنة፣ ከአላህ መጽሐፍ እኮ አንዲት ሐርፍን አንዲት ቃላትን የቀራ እኮ ለሱ አጅር ምንዳ አለው። والحسنة بعشر أمثالها ምንዳዋ ደግሞ መነሻዋ ከ10 ነው የምትጀምረው። አንድ ሐርፍ በቀራ ቁጥር ከዛች በ10 ምንዳ ትነሳለች። 10ሯ እንግዲህ መነሻ ናት፣ minimum ናት። እና በ10 ተነስቶ እንግዲህ መጨረሻውን ሰውየው እንደ ንያውን አሳምሮ አስተካክሎ እንደተቀመጠና እንደ ቂርአቱ እንደተደብሩ ምንዳው ይጨምራል። መነሻዋ ግን 10 ናት። لا أقول ግን አላላችሁም ألف لام ميم حرف፣ አሊፍ ላም ሚም ለምሳሌ አሊፍ ላም ሚም እነዚህን ሶስቱን አንድ ቃል ነው አላላችሁም። ولكن ألف حرف ولام حرف وميم حرف፣ ላም የራሱ ሐርፍ ነው፣ ሚም ሐርፍ ናት።
ሁሉም የየራሳቸው ሐርፍ ናቸው እያንዳንዳቸው ማለት ነው። ሚምም የራሷ ሐርፍ ናት። ስለዚህ እነዚህ ሶስት ናቸው ማለት ነው። ስለዚህ በሶስቱ ሰውየው አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ብሎ ሲቀራ አሊፍ ላም ሚም ሲል 30 ሐሰናትን ያገኛል ነው በትንሹ። ይሄ እንግዲህ እንደንያው ከዛ በኋላ እንደ ሰውየው ንያ ጥራት የበለጠውን ያገኛል ወደ ላይ፣ አላህ ነው የሚያውቀው ወደ ላይ ያለውን ማለት ነው። ስድስተኛ አልሙዕጂዛ ነው ብለናል። ቁርአን ሙዕጂዛ ነው፣ ለረሱል ሰለም ተአምር ተደርጎ የተሰጠ ነው። ቢለፍዚሂ ወመዓና በለፍዙም ቃል በቃል የቃላት አሰካከሉ የቃላት ተርቲቦቹ የእያንዳንዱ ማረፊያና የሁሉም የቃላቶቹ የራሳቸው ዜማ አላቸው፣ መቀመጫ፣ ማረፊያ፣ መሳቢያ፣ መውጫ። ይሄ ተአምር ነው። ወመዓና ትርጉሙ በራሱ ደግሞ ማዕናው የሚያስተላልፈው መልእክት በአጭር ቃል በአንድ ቃል ሰፊ የሆነ ጥቅላዊ መልእክትን ማብራራትና መግለጽ ይችላል። እና የሚያስተላልፋቸው ማዕናዊ ትርጉሞችም ሙዕጂዛ ተአምር ናቸው። እስከዛ ድረስ ከጊዜ ወደ ጊዜ ሁሌ ተአምሩ እየተገለጸበት ያለበት ሂደት ነው። ወቀድ በየነ አላሁ ፊል ቁርአን አልከሪም አኽባር አልአወሊን ወልአኺሪን በቁርአን ውስጥ የሌለ ምጡቅ ዓለማዊ ከጥንት መጀመሪያውኑ ተሰው ልጅ ታሪክ ጀምሮ ይሁን ከፍጥረተ ዓለም አስለን ከፍጥረተ ዓለሙ ታሪክ ጀምሮ እስከ ፍጥረተ ዓለሙ ፍጻሜ ድረስ ያለውን ክንዋኔዎች ሁሉ አላህ በውስጡ የዘገበበት ጥቅላዊ ማስረጃዎችን ጥቅላዊ ታሪካዎችን ሁሉንም ዘርዝሮ አላህ ያቀረበበት ነው። ስለዚህ ምጡቅ እውቀትን የያዘ የጌታችን የአላህ መለኮታዊ ቃል ነው። ወኸለቀ ሰማዋት ወልአርድ ወፈሰለ ፊህ ልሐላል ወልሐራም አላህ ሰማያትንና ምድርን ከፈጠረ በኋላ ያለውን ታሪክ ይገልጽልናል። ከዛ በኋላ በመካከላቸው በዚህ ፍጥረት ዓለም ውስጥ ሐላልና ሐራም ብሎ ብያኔዎችን ይሰጣል። ወአስሉ አዳብ ወልአኽላቅ ወልአሕካም ወልኢባዳት ወልሙአመላት እነዚህን ሁሉ ከሰዎች ጋር የሚኖረን መስተጋብር ከጌታችን ጋር እንዴት መገዛት እንዳለብን የአህካም የኢባዳ አህካሞችን አኽላቅ የሚባለውን አዳብ የሚባለውን እነዚህን ነገራቶች ሁሉ ለሰው ልጆች በጎና ክፋት የሚባሉ ነገሮች ሁሉ የሰው ልጆችን የመልካም ፍጻሜና የበጎ ፍጻሜ የሚባሉትን ነገሮች ሁሉ አላህ በውስጡ የዘረዘረበት ለሁላችንም በዚች በዱንያ ዓለም ላይ ስንጓዝ ለኛ ወሳኝና መሰረታዊ የሆኑ ነገሮችን ወደ ፍጻሜ ወደ መጨረሻቱ አገር ወደ መልካሚቱ አገር ክፉም ስራ ወደ ፍጻሜቱ ሀገር እንደሚያስኬድን የሁሉንም ነገር በማስረጃ አላህ ያብራራበት ምጡቅ የሆነ ጥቅላዊ እውቀትን የያዘ መለኮታዊ መመሪያ ነው። ወደ የነቢያቶችን ታሪክ ወሲረቱል አንቢያ ወሳሊሂን ወጀዛኡል ሙእሚኒን ወልካፊሪን የነቢያቶችን ታሪክ በዚች ምድር ላይ እነዚያ ውድ የአላህ ባሮች ያሳለፉትን ገድልና ታሪክ ከየትም ሊታወቁ የማይችሉትን አላህ ብቻ ባለቤቱ የላካቸው እንዴት እንደነበሩ ተርኩን የደጋግ ባሮቹን የአማኞችን ምንዳ የወደፊት የሚያገኙትን የከሃዲዎችን እጣ ፈንታ የጀነትን ባህሪ ሲፋቷን ምን እንደምትመስል በሚገርም ትርኢታዊ ሁኔታ ለኛ ይገልጽልናል። የእሳትን አስከፊነት ከእሷ እንድንጠነቀቅ በሚገርም ሁኔታ እሷንም ስሎ ያቀርብልናል። ምክንያቱም ፍጻሜያችንን እንድናሳምርና እንድናስተካከል እነዚህን ነገራቶች ሁሉ አላህ በውስጡ ዘርዝሮ የያዘበት ምጡቅ የሆነ ሀያል መጽሐፍ ነው። ለሁሉም ነገር አብራሪ መጽሐፍ ተስጠጥና አይደለ አላህ ወነዘልና ዐለይከ ልኪታበ ቲብያነን ሊኩል ሸይእን ለሁሉም ነገር ማብራሪያ የሆነውን መጽሐፍ ይህንን መለኮታዊ ታላቅ መጽሐፍ ለአንተ ሰጥተንሃል። ለሁሉም ነገር ማብራሪያ ነው። ወሁደን ወረሕመተን መመሪያም ነው፣ እዝነትም ነው። ወቡሽራ ሊልሙስሊሚን ለአማኞች ደግሞ ብስራት ነው። በዚች በጠፊ ዓለም ላይ የኖሩትን ያክል ጊዜ ኑረው ነገ የሚጓዙበትን መንገድ ከመጨረሻው ፍጻሜያቸው ጋር እያስተያዩ ለዛች ለመልካሙ አገር ለገነት እንዲበቁ በዛች ሀገር መልካም ምንዳና የሰሩትን ስራ ሂሳባቸውን ተመጣጣኝ ሂሳባቸውን እንደሚያገኙ ለነሱ ብስራት የሆናቸው ዘንዳ ባንተ ላይ አውርደነዋል። የውመል ቂያማ አህዋሉ ምን እንደሚመስል ሁኔታው የትንሣኤ ቀን ምን እንደሚመስል ወማ ባዕደል መውት ከሞት በኋላ ያለው እስከ ህይወት ምን አይነት ነው? ከዛ በኋላ ምን ይከሰታል? ሚን አልባዕት ወልሐሽር ወልቁሩድ ወልሂሳብ ወወሰፈ አልሐውድ ወሲራጥ ወልሚዛን እነዚህ ነገራቶች ሁሉ አላህ ሚዛን ምንድን ነው? ሲራጥ ምንድን ነው? ሐውድ እነዚህን ሁሉ ሂሳብ የሚባለው ነገር አለ። ይሄ ሁሉ በዝርዝር አላህ በዚህ መለኮታዊ ቁርአን ውስጥ ዘርዝሮ ያስቀመጠ ያሰፈረው ነው። ጸጋዎቹ ምንድን ናቸው? ወለ ዓዛብ በዛ ውስጥ ያለ በመጨረሻው ዓለም ቅጣት የሚባል ነገር አለ። ለምንድን ነው ወደዛ የምትሄዱበት መንገዶች ምንድን ናቸው? ወደ ጸጋዎች ወደ አላህ ጸጋ የምታገኙበት ወደ ገነት የምትሄዱበት መንገድ ምንድን ነው? እነዚህን ሁሉ አላህ ለባሮቹ የዘረዘረበት በዚህ በምድር ላይ የሚስተካከለው መጽሐፍ ከቀደሙትም ሰማያዊ መጽሐፍቶች ሁሉ ወደር የለሽ እነ ተውራት የሚሆኑ እነ ኢንጂል ቁርአንን አይወዳደሩትም። ምክንያቱም እነሱ ጋር ያለውን እውቀት ሁሉ ጠቅልሎ ይዞ የመጣ የመጨረሻው አሸናፊ የመጨረሻው የአላህ ቃል ኪዳን ነው። እና ይህን የመሰለ ቁርአን አላህ በውስጡ ይህን ሁሉ እውቀት የእውቀት ሁሉ ቁንጮ የሆነውን መለኮታዊ መመሪያ ለመጨረሻው ኡመት ለረሱል ስለ ኡመት ያወረደ ነው።
እና ይህን ሁሉ እውቀት የያዘ መጽሐፍ ነው። ታዲያ ሙዕጂዛ ነው። ይህ ሁሉ እውቀት ከየትም ቦታ ሊገኝ አይችልም። ታሪክ ቢገላበጡ ቤትም ሊያመጡት የማይችሉ ብዙ እነዚህ ነገሮች ሁሉ ሊወጡ አይችሉም። የሰው ልጅ የትኛውንም የእውቀት ደረጃ ቢደርስ ቁርአን ውስጥ እነዚህን ሁሉ አሁን ያነሳናቸውን የዘረዘርናቸውን አህዋሎች ሁሉ የሰው ልጅ በራሱ ጥረትና እውቀት ሊያገኛቸው አይችሉም። ምክንያቱም ገይብያት ናቸው። ብዙዎቹ ያለፉ ታሪኮች ገይብያት ናቸው። ወደፊት ያሉት ገይብ ናቸው። ሁሉም ሩቅ ምስጢሮች ናቸው። ማንም አያውቃቸውም። እነዚያን ነገሮች ሁሉ ግን የአላህ መለኮታዊ መጽሐፍ ይዞልን መጥቷል። ታዲያ ይህንን ነው አላህ ሱብሓነሁ ወተዓላ አም የቁሉነ እፍተራሁ። ታዲያ ይህንን ሁሉ እውቀት ምጡቅ እውቀት የያዘ የሰው ልጅ እነዚህን ነገሮች ከየትም እንደማያገኝ እያወቀ እንዴት ይህንን ቀጠፈው ይላሉ? አም የቁሉነ እፍተራሁ። ይህንን ሙሐመድ ረሱል ሰለም እሱ የራሱ ፍልስፍና ነው፣ የራሱ ድርሰት ነው፣ የራሱ ቀጥፎት ነው፣ ራሱ ያዘጋጀ ነው ብላ ያስባሉ። እንዴት እንደዛ ሊሆን ይችላል? ቁል ፈአቱ ቢሱረትን ሚስሊሂ። እንደዚያ ብላችሁ ካሰባችሁ እኔ ከራሴ ይህን ሁሉ እውቀት የያዘ መጽሐፍ እኔ ከራሴ ከሆነ የቀጠፍኩት እናንተ ምስኪን ሰዎች ናቸውና አምጡ፣ አንዲት ሱራ አምጡ በላቸው። ይሄ ነው ሙዕጂዛውነቱ የቁርአን። አንዲት ሱራ መጀመሪያ ሙሉውን ጠይቃቸው አልቻሉም። 10 ሱራ 10 ምዕራፍ አምጡ አላቸው፣ አልቻሉም። መጨረሻ ላይ አንዲት አምጡ አላቸው፣ አልቻሉም። ማምጣት አይችሉም። ምክንያቱም ይሄ ከሰው ልጆች አቅም በላይ የሆነ መለኮታዊ ብይን ነው ውስጡ ያለበትና ወድዑ መን እስተጣዕቱም ሚን ዱኒላህ ከአላህ ውጭ ቻላችሁት ማንኛውንም ጥሩ إن كنتم صادقين እናንተ እንደምትሉት ደግሞ እሱ ቀጥፎት ነው ብላችሁ በምትሉ ነገር ላይ እውነተኞች ከሆናችሁ፣ በምታስተባብሉ ነገር እውነተኞች ከሆነ ማስረጃችሁን አምጡና እውነተኞች ከሆናችሁ ያው ሞግቱ። ግን ማንም በሰው ልጅ ታሪክ ውስጥ እስካሁን የቻለ የለም፣ ወደፊትም አይችሉም። ምክንያቱም ይሄ ቁርአን ከአላህ ውጭ ከሆነ ፍጡር የተቀጠፈ ሊሆን አይገባውም። ራሱ ይዘቱ ምጥቀቱ የሚናገር ነው። በዛ ላይ ማንም የቻለ የለም፣ ማንም የደፈረ የለም። وما كان هذا القرآن أن يفترى من دون الله ይሄ ቁርአን ከአላህ ከሆነ ፍጡር የተቀጠፈ ሊሆን በፍጹም ለሱ አይገባውም። ولكن تصديق الذي بين يديه ነገር ግን ከበስተፊቱ የነበሩትን የአላህ መጽሐፍቶች የሚያረጋግጥ ነው። وتفصيل الكتاب በመጽሐፍቶች ውስጥ የነበሩትንም ደግሞ ይህ የሚዘረዝር لا ريب فيه እሱም ከዓለማቱ ጌታ ከአላህ ዘንድ የተወረደ ለመሆኑ ቅንጣት ታክል ጥርጣሬ የሌለበት መለኮታዊ መጽሐፍ ነው። ይሄ ነው የአላህ መጽሐፍ። ይህንን ተአምር የሆነ መጽሐፍ የሰው ልጆች ቀርቶ አጋንንቶችን ከፈለጋችሁ ሰብስቡና ጥሩ፣ ሰይጣናቶች እንኳ ተሰብስበው ይርዷችሁ፣ ከፊላቸው ለከፊል እንኳ ቢረዳት ቢሆኑ ይህንን ሙዕጂዛ የሆነ መለኮታዊ መጽሐፍ አንዲት ምዕራፍ እንኳን ማምጣት አይችሉም። ፍጡር ይህን ማምጣት አይችልም። እዚህ ውስጥ ያለን እውቀት ሁሉ ከፍጡር ውጭ ያለ እውቀት የኃያሉ የአላህ እውቀት ነው ውስጡ ያለው የአላህ እውቀት ነው በቁርአን የተገለጸልን። ስለዚህ ፍጡር እንዴት ነው ፍጥረት የአላህን እውቀት አስመስሎ ማምጣት አይችልም፣ ሙስተሂል። ለዚህ ነው አላህ ሱረቱል ኢስራ ላይ ቁል ለኢን እጅተመዐት ልኢንስ ወልጅኑ በለህ በላቸው አንተ ነብይ ሆይ ሰዎችም ጅኖችም ብትሰባሰቡ በምንድን ላይ على أن يأتوا بمثل هذا القرآن ይህንን ቁርአን የዚህን ቁርአን ቢጤ በማምጣት ላይ ብትሰባሰቡ لا يأتون بمثله እሱን የሚመስል ማምጣት በፍጹም አይችሉም። ولو كان بعضهم لبعض ظهيرا ከፊላቸው ለከፊሉ እንኳ ረዳትና ተጋጋዥ ቢሆኑ ተባባሪ ቢሆኑም እንኳ የቱንም ያክል ቢጣጣሩ እንኳን የዚህን መለኮታዊ መጽሐፍ ቁርአንን ቢጤ ማምጣት አትችሉም ብለህ በላቸው። እና ቁርአን በመጨረሻ ላይ ያነሳ ነው ምንድነው? ሙዕጂዘቱን ለረሱል ሰለላሁ ዐለይሂ ወሰለም ለእሳቸው ነብይነት ማረጋገጫ፣ እሳቸው እንዳይስተባበሉ የቀደሙትም ህዝቦች የቀደሙትም ነቢያቶች ለህዝቦቻቸው ሲላኩ በሙዕጂዛና በተአምራት ነው። የሁሉም ህዝቦች እየራሳቸው በእነሱ አቅል ልክ የሚሰጣቸው መመሪያና መለኮታዊ መጽሐፍ አለ እና ለረሱል ሰለላሁ ዐለይሂ ወሰለም የመጨረሻው ወህይ ሲወርድላቸው ይሄ ሙዕጂዛና ተአምር ተደርጎ ነው የተወረደላቸው። ኢንሻአላህ በክፍል ሁለት ደግሞ ቁርአን ላይ የሚነሱ አንዳንድ ጥያቄዎችን ሙስሊም ካልሆኑ ወገኖች የሚያነሷቸውን ጥያቄዎች እነሱን የምንዳስስ ይሆናል። ለዛሬ እዚህ ላይ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።